ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ክንፍ ትላንት ሊቀመንበር፣ ስራ አስፈጻሚ፣ ማዕከላዊ ኮሚቴና የቁጥጥር ኮሚሽን መርጧል። ለጉባኤው ምርጫ ቦርድ እውቅና አልሰጠም። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳን ጨምሮ በርከት ያሉ አመራሮችም አልተገኙም። ጉባኤ ያካሄደው የህወሀት አመራር ቡድን ቀጣይ እርምጃ ምን ሊሆን ይችላል? ከጉባኤው መጠናቀቅ በኋላ ከሁለቱ ቡድኖች እስካሁን የተሰጠ መግለጫ አለ?
እንደሚታወቀው ትናንት ማታ ነበር ጉባኤው የተጠናቀቀው። 7 ቀን ነበር ሲካሄድ የነበረውና ከጉባኤው መጠናቀቅ በኋላ የአቋም መግለጫ በእነ ዶክተር ደብረጽዮን ከሚመራው ህወሓት የተባለ ነገር አለ። በርካታ ነጥቦች ተነስተዋል። ዋና ዋናዎቹ ብለን ማስቀመጥ የምንችለው ነገር ቢኖር ግን ከጉባኤው ውጭ የሆኑ አቶ ጌታቸው ረዳን ጨምሮ የተለያዩ የፓርቲው የማዕከላዊ ኮሚቴ የመሳሰሉ አካላት ከፓርቲው መታገዳቸው ትናንት በይፋ ተገልጸዋል። በጉባኤ መጠናቀቂያ ማለት ነው። በዚህ ላይ ደግሞ ማንኛውም የፓርቲ በህወሓት ስም የሚደረግ ፖለቲካዊ እንቅስቃሴዎች ሁሉ ከአሁን በኋላ የሚመሩት የህወሓት አዲስ የተመረጡት ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ እንደሆኑ ይፋ ተደርጓል ማለት ነው። ስለዚህ ይሄ የጉባኤው ዋና ውጤት ተደርጎ ሊጠቀስ የሚችል ነው የሚሆነው ማለት ነው። ከምርጫ ቦርድም ከኢትዮጵያ መንግስትም ከጊዜያዊ አስተዳደሩ አመራሮች አካላትም ከራሱ ከህወሓት ቁጥጥር ኮሚሽን ተቀባይነት ባያገኝም የህወሓቱ ጉባኤ ግን ያው ይህን ውሳኔ አስተላልፏል። ከሌላኛው ወገን ግን አሁን ከጉባኤው ከቀረቡ ወገን ግን እስካሁን በይፋ የተባለ ነገር የለም። ምናልባት ዛሬ እሱም ነበር ስንጠብቅ የነበረው። ጊዜያዊ አስተዳደሩ እየመሩ ያሉ ከአቶ ጌታቸው ረዳ ሊሆን ይችላል፣ ከሌሎች አካላት እስካሁን የተባለ ነገር የለም።
በመካከላቸው ያለው ልዩነት አበቃ ማለት ይቻላል። ከዚህ በኋላ ምንድን ነው የሚጠበቀው?
ጉባኤ ባደረገው ህወሓት በኩል እየተገለጸ ያለው ግንኙነቱ ማብቃቱ መቆራረጡ ነው የሚያሳዩት። ለምሳሌ እነዚህ ነባሮቹ የማዕከላዊ ኮሚቴ አባላት ለምሳሌ በይፋ ማግለላቸው የገለጹት 14ቱን ጨምሮ ማለት ነው ከአሁን በኋላ ማዕከላዊ ኮሚቴ ውስጥ የሉም። Even የጉባኤው ውሳኔ ተብሎ መጨረሻ ላይ የቀረበው የአቋም መግለጫ እንደሚያሳየው ምናልባት መመለስ እንኳ ቢፈልጉ ወደ ፓርቲው በተራ አባልነት ሊመለሱ ይችላሉ። በዛ ላይ ደግሞ በፓርቲው ሕግና ደንብ መሰረት በጽሁፍ ጥያቄ ለፓርቲው አቅርበው ሊመለሱ ይችላሉ እንጂ በነበራቸው ኃላፊነት ቦታ በነበራቸው የህወሓት የተሰጣቸው የስራ ድርሻ ሊመለሱበት የሚችል እድል የለም። ግንኙነቱ ምናልባት እንዳበቃ የሚያስመስሉ አይነት ትርክቶች ጉባኤው ካደረገው የህወሓት ክፍል አንጻር እየተስተዋሉ እንዳሉ ነው መታዘብ የሚቻለው።
ጉባኤውንና በህወሓት አመራሮች መካከል የተፈጠረውን ልዩነት በቅርብ ሲከታተል በቆየው የመቀለ ነዋሪ ዘንድ ምን አይነት ስሜት ተፈጠረ? ምን ታዘብክ?
በጣም ትልቅ አጀንዳ ነው ብሎ ማስቀመጥ ይቻላል። ከጉባኤው በፊት ጀምሮ በጉባኤው ጊዜም ያው መጠናቀቁም በትግራይ በበርካቶች ዘንድ በጣም ስጋት የፈጠረ ነው ብሎ ማስቀመጥ የሚቻልበት እድል አለ። ለምሳሌ ክፍፍሉ በራሱ ፓርቲው እየሄደበት ያለው መንገድ በራሱ አደጋን ሊፈጥር የሚችል ተደርጎ በበርካቶች ሲገለጽ ነበር። ለምሳሌ ከፌዴራል መንግስቱም እንዳታደርጉ የሚሉ እገዳዎች በተደጋጋሚ ሰምተናል። ያው ማስፈራሪያ የሚመስሉ ነገሮችም ያሉበት ማለት ነው። ህጋዊ አይደለም የሚሉ ከጠቅላይ ሚኒስትሩም እንዲሁም ወደ ጦርነት ልንሄድ እንችላለን የሚሉ አይነት ንግግሮችም ሲሰማ ስለነበረ በበርካቶች ዘንድ በጣም ከፍተኛ ስጋት የፈጠረበት ሁኔታ አለ። ምናልባት በአንዳንዶች ጉባኤ ማድረግ በራሱ ወደ ጦርነት ሊወስድበት የሚችል ምንም አይነት እድል የለም የሚል ሀሳብ እንኳ ቢኖር፣ ለምሳሌ አንድ ፓርቲ ጉባኤ ያደረገ ተብሎ ወደ ጦርነት አይካሄድም፣ ሊፈጠር አይችልም። ሌሎች ፓርቲዎች ሁሉ ያደርጉ እንዳለ ለምሳሌ በዚህ በያዝነው ዓመት ብቻ በትግራይ የሚንቀሳቀሱ አራት ተቃዋሚ የፖለቲካ ፓርቲዎች ጉባኤ አድርገዋል። አረና፣ ሳልሳይ ወያነ ትግራይ፣ ባይቶና፣ የትግራይ ነጻነት ፓርቲ፣ አራት ፓርቲዎች በዚህ ዓመት ጉባኤ አድርገዋል። ስለዚህ ጉባኤ ማድረግ በራሱ ምንም አይነት ወደ ግጭት እንደማያስገባ ገልጸው ህወሓት እንደ አንድ ፓርቲ ጉባኤ ማድረጉ የውስጥ ጉዳዩ ነው። ስለዚህ ማድረግ ይችላል፣ አለማድረግ ይችላል፣ የራሱ ጉዳይ ነው እንጂ በጉባኤ ህወሓት አደረገ ተብሎ ወደ ጦርነት የሚገባበት አጋጣሚ የለም ብሎ የሚሞግት አካል ቢኖርም እንኳ በሌላ በኩል ከዚህ በፊት በነበሩ ልምዶች አንጻር ተገማች ያልሆኑ አጋጣሚዎችን በተደጋጋሚ እንደሚፈጠሩበት አካባቢ ወይም ሀገር አንጻር ስጋት የፈጠረበት፣ ድንጋጤ የፈጠረበት፣ በሌላ በኩልም መሪዎቹ በራሱ የጊዜያዊ አስተዳደሩ የህወሓት መሪዎች በራሱ መከፋፈል በራሱ ጭንቀት የፈጠረበት በርካታ ሰው እንዳለ ግን መታዘብ ይቻላል ማለት ነው።